ዕርፈ መስቀል አባ ተክለ ሃይማኖት ሰባኪ ወንጌል።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ተከበራችሁ የክርስቶስ ቤተሰቦች ምእመናንና ምእመናት፣ ከሁሉ አስቀድሜ እንኳን ከዘመነ ቅዱስ ሉቃስ ወደ ዘመነ ቅዱስ ዮሐንስ በሰላምና በደስታ አሸጋገራችሁ አሸጋገረን። እንዲሁም እንኳን ለብርሃነ መስቀሉ በሰላም አደረሳችሁ። በዓሉ የሰላም፣ የደስታ፣ የፍስሐ፣ የንስሐ ዘመን የደስታ በዓል እንዲሆንልን እመኛለሁ።
ጥሩ። እሺ አባታችን እናመሰግናለን። እንግዲህ ወደ ጥያቄዎቹ ነው የምንገባው። በኢትዮጵያ ያው በስፋት ከሚከበሩት በተለይም በውጭ ደግሞ የውጭ በዓላት ተብለው በውጭ ከሚከበሩት አንዱ መስቀል ነውና ጥያቄዎቻችን የሚሆኑት በዛ ዙሪያ ነው። ስለዚህ የመጀመሪያውን ጥያቄ የምንጀምረው እንደው ብዙ ሰዎች ስለ መስቀል የተለያዩ ሃይማኖት ድርጅቶች የሚያነሱት ጥያቄ ስላለ መስቀል ስንል ምን ማለት ነው? አንደኛ የመስቀልን ቀጥተኛ ትርጓሜና ከዛ ደግሞ በቤተክርስቲያናችን የምንጠቀምባቸውን አይነት መንገዶች ቢገልጹልን የሚለውን መጀመሪያ ጥያቄ በዛ እንጀምር።
እግዚአብሔር ይስጥልኝ። ስለ መስቀል ስንናገር እንግዲህ መቼም ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መሰረቷ ክርስቶስ እንደመሆኑ መጠን መስቀልን በልዩ መንገድ ታከብረዋለች፣ ትተረጉመዋለች። መስቀል ሶስት መሰረታዊ ነገሮችን የሚያመላክት ትርጉም ያለው ነገር ነው። በአንድ በኩል ጌታችን መድኃኒታችን ኢየሱስ ክርስቶስ የሰውን ልጅ ለማዳን በገባው ቃል ኪዳን መሰረት የተቀበለውን መከራ፣ የተቀበለውን ለሰው ልጆች የደረሰበትን ስቃይ የሚገልጥ ነው። ሁለተኛው መስቀል ስንል በክርስቶስ ክርስቲያን በወልድ ውሉድ የተሰኘን ክርስቲያኖች ወይም የእግዚአብሔር ቤተሰብ የሆነ ሁሉ በክርስትናው ምክንያት የሚደርስበት ችግር፣ ስቃይ፣ መከራ መስቀል ይባላል። ሶስተኛው መስቀል ስንል ባለቤቱ ጌታችን መድኃኒታችን ኢየሱስ ክርስቶስ በቀራንዮ አደባባይ የተሰቀለበት ዕፀ መስቀል መስቀል እንለዋለን። ስለዚህ መስቀል ስንል እነዚህን ነገሮች የሚያመላክት ሲሆን አሁን ከበዓሉ ጋር አያይዘን የምንገልጠውን መስቀል ስናስብ መስቀል ክርስቶስ የተሰቀለበት ዕፀ መስቀል ነው። ስለዚህ መስቀል መከራ ነው። መስቀል ስለ እግዚአብሔር የምንቀበለው፣ ስለ ክርስትና የምንቀበለው ማንኛውም መከራ መስቀል እንለዋለን። ይህንኛውን መስቀል አሁን የምናከብረውን መስቀል ስናስብ ግን ክርስቶስ በቀራንዮ አደባባይ የተቀበለውን መከራ የተቀበለበት ዕፀ መስቀሉ መስቀል እንለዋለን። ስለዚህ መስቀል ለእኛ ለክርስቲያኖች ዋጋ የተከፈለበት፣ ክርስቶስ እኛን ለማዳን እርቃኑን ተሰቅሎ የዋለበት፣ ጠላት ዲያብሎስን ድል ያደረገበት፣ በደመ ማኅተሙ ያከበረው የቀደሰው ለሰው ልጆች ልዩ ሀብት እንደሆነ እንናገራለን። ሰላምም ያገኘነው በመስቀሉ ነው። በመስቀሉ ሰላምን አደረገ እንደሚል፣ ስለዚህ መስቀልን በዚህ መንገድ ነው የምንገልጠው።
እሺ ጥሩ፣ እግዚአብሔር ይስጥልን አባታችን። ሁለተኛው ጥያቄ የመስቀል በዓል አከባበርን ይመለከታል።
ምናልባት እንግዲህ የሚታወቅ ከሆነ በዓለም ደረጃ መቼ እንደተጀመረ፣ በሀገራችን ኢትዮጵያም ደግሞ እንዴት እንደተጀመረ ወይም መቼ እንደተጀመረ እነዚህን ደግሞ ቢገልጡልን።
በእርግጥ ይህንን ጥያቄ ለመመለስ ነገር ከስሩ ውሃ ከጥሩ እንዲሉ መስቀል በዓል ለእኛ ለኢትዮጵያውያን በልዩ መንገድ የሚከበር ታሪካዊ፣ ሃይማኖታዊ በዓላችን ነው። ከጅምሩ ስንመጣ ጌታችን መድኃኒታችን ኢየሱስ ክርስቶስ የተሰቀለበትን መስቀል አስቀድሞም አይሁድ ክርስቶስን ምንም ወንጀል ሳይኖርበት በቅናት መንፈስ ተነሳስተው በመስቀል ላይ ሰቅለውታል። ከሰቀሉትም በኋላ ከክርስቶስ ሞት በኋላ መቃብሩን በወታደር አስጠብቀው መስቀሉን ደግሞ ታምራት እያደረገ ድውይ እየፈወሰ ዓይን እያበራ ልዩ ልዩ ገቢረ ታምራት እየተፈጸሙበት በመሆኑ መስቀሉን ለማጥፋት በመወሰናቸው መስቀሉን ቀብረውታል። የቆሻሻ መጣያ አድርገውታል። ካለበት ቦታ እንዲጠፋ፣ እንዳይታወቅ፣ ክርስቲያኖች እንዳያገኙት ለዘመናት ቆሻሻ እንዲጣልበት አድርገውታል። ያንን ቆሻሻ ተጥሎበት ከ300 ዓመታት በላይ ጠፍቶ እንዲቆይ አድርገዋል። እንግዲህ ከዚህ በኋላ የጠፋውን መስቀል ለማግኘት አንዲት የተባረከችና የታደለች አንዲት ሴት አለች። እኔ ስለሷ የመስቀሉን ፍለጋ ሂደት ከመሄዷ በፊት ስለነበራት ሕይወት መናገር እንፈልጋለን። በነገራችን ላይ በቤተ ክርስቲያናችን ታሪክ፣ በቤተ ክርስቲያናችን አስተምሮ ሴቶች በጣም ትልቅ ድርሻ እንዳላቸውና የሴቶች አስተዋጽኦ ብዙ እንደሆነም የምንማርበት ወቅት ነው። ይሄ የመስቀልን በዓል ስናከብር የምንናገረው ማለት ነው። ሴቶች ቅድስና፣ በእግዚአብሔር ፊት ያላቸው ክብር ይነገርላቸዋል። በጎ በጎ ሴቶች ከ36ቱ ቅዱሳት አንስት በኋላም የተነሱ ሴቶች አሉ። በዚህ በመስቀል በዓል አከባበር ሂደትም ጎልታ ስሟ የሚጠቀሰው ንግስት እሌኒ ነች። ንግስት እሌኒ ንጉስ ከማግባቷ በፊት የነበራት ሕይወት ሊነገር ይገባል እላለሁ። ታሪኩ እንዲህ ነው። ባል አግብታ ትኖር የነበረች፣ ለባሏ ታማኝ የሆነች፣ ፈሪሃ እግዚአብሔር ያላት ንጹሕ ሰው ነበረች። ባለቤቷ በንግድ ሙያ የሚተዳደር፣ ሀብት ያላቸው፣ ጥሩ ኑሮ የሚኖሩ ሰዎች ናቸው። እንግዲህ በዚህ ሕይወት ውስጥ ሲኖሩ የተፈጠረ አንድ ክስተት አለ። ነጋዴዎች ለረዥም ጊዜ ወደ ሌላ ቦታ፣ ወደ ሌላ ከተማ ሄደው ነግደው ነው የሚመለሱት። ሲሄዱ ባለቤቷ ተሰናብቶ እስኪመለስ ድረስ ደግሞ ለረዥም ጊዜ ነው በንግድ ሲሰማሩ፣ ለረዥም ጊዜ ነው ሄደው የሚቆዩት። 2 ዓመት 3 ዓመት ሊቆዩ ይችላሉ። እስከዛ ድረስ ሚስት ለባሏ ታምና ባል ደግሞ ለሚስቱ ታምኖ የሚኖሩበት ሕይወት ነው የነበረው። ለቤታቸው ለኑሯቸው ይደክማሉ፣ ይወጣሉ፣ ይወርዳሉ። ታማኝነታቸውንም አክብረው ይኖራሉ። እቺ ሴት ለባሏ ታማኝ ለቤቷ ታማኝ የሆነች ታላቅ ሴት ነች እና ባሏ በሄደበት ጊዜ በታማኝነት ባሏን ትጠብቅ ነበር። ከንግድ በሚመለሱበት ጊዜ ነጋዴዎች እርስ በርሳቸው ሲነጋገሩ የእርሷን ባለቤት አብሮ እየተጫወቱ በነበረበት ሰዓት ግን ስንመለስ ይህን ያህል ዘመን ቆይተን ሚስቶቻችን እንደው ራሳቸውን ጠብቀው እናገኛቸዋለን፣ ሌላ ለምደው ቢሆኑ የሚል ንግግር ሲናገሩ የዚች ሴት ባል አንድ ቃል ነበር የተናገረው። እኔ ሚስቴ ከራሴ በላይ አምናታለሁ። በምንም አይነት መንገድ እንዲህ አይነት ችግር ውስጥ የምትገባ ሴት አይደለችም፣ ትጠብቀኛለች፣ ታምና ትጠብቀኛለች ብሎ ነበር የተናገረው።
ከመካከላቸው አንዱ ተንኮለኛ ግን ምንድን ነው ያለው? እንዴት ሴት ትታመናለች ይህን ያህል ጊዜ? እኔ ሄጄ አሳምኛት ለምዳኝ ለምጃት ብመጣ ምን ትላለህ አለው። ያለኝን የደከምኩበትን ንብረት እሰጣለሁ ነበር ያለው። በፍጹም እምነት በመታመን ማለት ነው። በአጭር ቃል ቀድሞ ሄዶ ይሄ ሊፈታተን የሞከረው የወደደው ሰው ሊያናግራት ፈለገ። ሊያታናግረው ግን ፈቃደኛ አልሆነችም። ሰራተኛዋ አናገረችው። ሊያባብላት ሞከረ፣ እንድታገኘኝ አድርጊ ብሎ በፍጹም ልትቀበላት አልቻለችም። አይ እኔ እመቤት እንዲህ አይነት ነገር አታደርግም፣ በፍጹም ተመለስ ብላ ትመልሰዋለች። ወርቅ፣ ብር፣ የተለያዩ ስጦታዎችን አዘጋጅቶ ስጫት አላት። እንዲያውም በመበሳጨት ያችን ሰራተኛ በቁጣ ገስጻ መልሳታለች። ሰውየው ግን ይህንን ስጦታ ላንቺ እሰጥሻለሁ፣ አንድ ነገር አድርጊልኝ ነበር ያላት። እሷና ባለቤቷ ብቻ የሚያውቁት አንድ ነገር አውጥተሽ አምጪልኝ፣ እሱን ካደረግሽልኝ ይህንን እሰጥሻለሁ አላት። ገንዘብ አታለላት። እመቤቷ መታጠቢያ ቤት ስትገባ የእሷም እሱም የሚያውቁት የአንገቷን ሀብል ሰርቃ ለዛ ሰው ሰጥተዋለች። ያችን ይዞ ተመልሶ ሂዶ ይሄው ለምዳኝ ለምጃት ይህንን ስጦታ ሰጠችኝ ብሎ አሳያቸው፣ ሰጠው። ባልየውም አዘነ፣ በጣም አዘነ፣ ተስፋ ቆረጠ። ወደ ቤቱም ገባ። ወደ ቤቱም ከገባ በኋላ በነገራችን ላይ ይህንን ታሪክ ስንናገር እግዚአብሔር ሰዎችን እንዴት አድርጎ ለዓላማ እንደሚያዘጋጅም አብረን እንድንረዳበት ጭምር ነው። ከቤቱ ከገባ በኋላ ግን እንደቀደመው አይጫወትም፣ ፈዘዘ። ባለቤቱም ጠየቀችው፣ እሌኒ እንዴ ቀድሞ ይህን ያህል ዘመን ቆይተህ ስትመጣ ስለነበረ ሁኔታ ታጫውተኝ ነበር፣ ትነግረኝ ነበር፣ ታዋራኝ ነበር፣ ዝም ብለሃል፣ ምንድን ነው ስትለው፣ አይ ቀድሞ ቀረ፣ አሁን ከስሬ ያደከምኩበት ሁሉ ወና በልቶት ባዶ እጄን የመጣሁ ምን ደስታ አለና አጫውትሻለሁ አላት። ምን ችግር አለ? እግዚአብሔር ሰጠ፣ እግዚአብሔር ነሳ። ሁሉ ነገር ቢጠፋ እንደገና ነግደን አትርፈን እንደገና እንደቀደመን ባለጸጎች እንሆናለን። ዘመዶቻችን፣ ጓደኞቻችን አስተባብረው ይህን ያደርጋሉ። በሰጠሁበት ለምኜ እንዲህ አላደርግም እሰደዳለሁ አላት። አንቺ እዚህ እንደ ፈቃድሽ ኑሪ አላት። እንደ ፈቃዴ አልኖርም፣ አካል ተነጥሎ እንዴት ይቀራል ብላ ከእሱ ጋር እንደምትሄድ ታረጋግጥለታለች። ሲወጡ ቁጣው፣ ብስጭቱ፣ ቅናቱ አላስችል ስላለው በሳጥን አድርጎ ስራሽ ያውጣሽ ብሎ ወንዝ ውስጥ ከቷታል። ያ ወንዝ ወስዶ ነው እንግዲህ ከቆስጠንጢኖስ ከእሷ ልጅ አባት ከቁንስጣ ጋር ያገናኛት። እንግዲህ ወንዝ ዳር ሲዝናና ያንን ሳጥን ሲያገኝ ያማረች ቆንጆ ሴት አግኝቷል። እሷን ወስዶ 6 ወር ከቤት ካቆየ በኋላ በተረጋጋ መንፈስ ሚስት እንድትሆነው አድርጓል። አግብቷታል። ቆስጠንጢኖስ ተወልዷል። እሱ ከተወለደ በኋላም ያው አባት ሲያርፍ ልጅ ስልጣኑን ተረክቦ በነበረበት ጊዜ ነው እንግዲህ የመስቀሉ ፍቅር የገባት ንግስት እሌኒ ልጇን አስፈቅዳ ከከተማ ውጪ ክርስቶስንም ከከተማ ውጭ ሰቀሉት ነው የሚለው። በዛ ጊዜ ጌታ የተሰቀለበት መስቀል ከከተማ ውጭ ነበረ። አሁን እንደውም የኛ የኢትዮጵያ ቤተክርስቲያን ርስት ዴር ሱልጣን ገዳም ባለበት መድኃኔዓለም ባለበት አካባቢ መስቀሉም የተቀበረው እዛ አካባቢ እንደሆነ ታሪክ ጸሐፊዎች ይናገራሉ። ከዛ መስቀሉ ተቀብሮ ነበረ፣ ግን የት እንዳለ ማንም አያውቅም ነበረ። እና ንግስት ይህንን ከንጉሱ አስፈቅዳ መስቀሉን ፍለጋ ስትሞክር የሚነግራት አላገኘችም። መጨረሻም አንድ ኪሪያቆስ የሚባል ሰው አግኝታ ሽማግሌ ይሉታል፣ በተመከረችው ምክር መሰረት ዕጣን አስጭሳ ጸሎት አስደርሳ የዕጣኑ ቅታሬ እዛ ቦታው ላይ አርፏል። እዛ ላይ አስቆፍራለች። አስቆፍራ መስቀል ወጥቷል። የፈያታዊ ዘየማንና ዘጸጋም መስቀሎች አብረው ተቀብረው ስለነበረ የጌታ መስቀል መሆኑ የተረጋገጠው የወጣው መስቀል ድውይ ሲፈውስ፣ ሙት ሲያስነሳ፣ አንካሳ ሲረታ ተመልክተው የክርስቶስ መስቀል መሆኑን አረጋግጠው መስቀሉን ከዛ አውጥተዋለች። እንግዲህ የክርስቶስ መስቀል ከወጣ በኋላ ብዙ የተለያዩ ነገሮች ተከስተዋል። ወደ 3 ጊዜ የጠፋበት ሁኔታም አለ። እንደገና በአጭር ቃል ወደኛ አገር ግን ስንመጣ እሱም ደግሞ ራሱን የቻለ ሌላ ታሪክ ያለው ነው። በአራቱ አህጉር ተከፋፍሎ መስቀሉ ከተሰራጨ በኋላ አንደኛው በግብጽ ይኖር ስለነበረ በግብጽ ደግሞ በወቅቱ የነበረው ንጉስ በክርስቲያኖች ላይ ጫና አሳድሮ ብዙ መከራ ያደርግ ስለነበረ የእስክንድሪያው ቤተክርስቲያን 47ኛ ጳጳስ ሊቀ ጳጳስ የነበሩት ብፁዕ አቡነ ሚካኤል አስሯቸው ነበር። እስር ቤት ተቀምጠው ስለነበረ ክርስቲያኖች በወቅቱ ለኢትዮጵያ መሪ ለነበረው በነገሰ በ29ኛ ዓመቱ ንጉስ ዳዊት ለአጼ ዳዊት ማለት ነው፣ እባክህን ከዚህ ከሚደርስብን መከራ ከዚህ ከሚደርስብን ችግር አውጣን፣ ከዚህ መከራ አድነን፣ በክርስቲያኖች ላይ ችግር እየተከሰተ ነው ብለው ሲልኩበት ዳዊት አጼ ዳዊት ሁለት ነገር አደረገ ይላሉ። አንደኛ ጦር አስከትሎ ወታደር አሰልፎ ክርስቲያኖችን ነፃ ለማውጣት ተጉዟል። ሁለተኛ የአባይን እንዲገድቡ ትእዛዝ አስተላልፏል። ይህን የሰማው የግብፁ መሪ ካቢኔውን ሰብስቦ አንድ ሀሳብ ስጡኝ፣ እንዲህ እንዲህ አይነት ነገር ተከስቶብናል፣ ምን እናድርግ? አይ አባይ ተገድቦ ችግር ውስጥ ከምንገባ ክርስቲያኖቹ ይለቀቁ፣ ነፃ ይውጡ የሚል ውሳኔ ላይ ስለደረሱ በዚህ መንገድ የስጦታ ወርቅ፣ ብር፣ እንቁ አዘጋጅቶ ለአጼ ዳዊት ልኳል። ወርቅ፣ እንቁ ይህንን አልፈልግም፣ የምፈልገው ጌታዬ ኢየሱስ ክርስቶስ የተሰቀለበት መስቀል ነው የሚል ጥያቄ በማቅረባቸው መስቀሉን ሌላ ችግር ከሚደርስብን መስጠት አለብን ብለው ወስነው ግማደ መስቀሉን እንዲያውም ቅዱስ ሉቃስ ከሳላት የእመቤታችን ስዕል ጋር ቅዱስ ዮሐንስ ከሳለው ኩራተ ርእሱ ከሚባለው ከጌታ ስዕል ጋር ጨምረው አንድ ላይ አድርገው ልከውለታል ለንጉሱ የሚል ነው እና ንጉሱ በዚህ መንገድ ወደ ኢትዮጵያ እንዲመጣ አድርጓል። ሁለት አመለካከቶች አሉ። አንደኛው ንጉስ ዳዊት ይዞ በሚመጣበት ጊዜ ሱዳን ስናር ተብላ በምትጠራ ቦታ ላይ ሲደርስ በማረፉ ምክንያት ከሱ ቀጥሎ የነገሰው አጼ ዘርዓ ያዕቆብ መስቀሉን አምጥቷል የሚል ነው። በእርግጥ ከዛ ከገባ በኋላ በተጉለት አካባቢ ቤተ መቅደስ ተሰርቶለት ቆይቶ በኋላ ነው ወደ ግሼን ደብረ ከርቤ ሄደው የሚል ሀሳብ አለ። በተለያየ ቦታም ሙከራ አድርገዋል መስቀሉን ለማስቀመጥ ይባላል። ዞሮ ዞሮ በአጼ ዘርዓ ያዕቆብ አማካኝነት አንብር መስቀሌ በዲበ መስቀል በሚል ራእይ አይቶ ከእግዚአብሔር በተነገረው መሰረት ቦታ አፈላልጎ አሁንም ድረስ እንደሚታየው በግሼን አምባ ደብረ ከርቤ መስቀልኛ በሆነው ቦታ ላይ በ14ኛው መቶ ክፍለ ዘመን ማለት ነው መስቀሉ እዛ ላይ እንዲቀመጥ ተደርጓል። ስለዚህ የመስቀሉ ወደ ኢትዮጵያ ወደ ሀገራችን አመጣጥ ታሪኩ እሱን ይመስላል። ግን ወደ ኋላ እንመለስና መስቀሉ እሌኒ መስቀሉን በምታገኝበት ጊዜ ግን ያደረገችው ነገር ምንድን ነው? ማጠንት አሳጥና ወይም ዕጣን አስጭሳ ፈልጋ ካገኘችው በኋላ ደስታውን ለንጉሱ እንዲዳረስ ለማለት ችቦ እያበሩ ከተራራ ተራራ ከአድማስ አድማስ ያሉ ሰዎች ያንን ደስታ እንዲያስተላልፉ ተደርጎ ስለነበረ በብርሃን የተገለጠ የደስታ ምልክት ይነገራል። እና ሀገራችን መስቀሉ በግሸን ደብረ ከርቤ እንዳለ ስንክሳሩም ጤፉት የተባለ መጽሐፍም ደግሞ በግሸን አምባ የሚገኝ ይህንን ያስረዳል። ሌሎችም ጸሐፍት በዚህ ጉዳይ ላይ ተመሳሳይ ማብራሪያ ይሰጣሉ።
ጥሩ አባታችን እግዚአብሔር ይስጥልን። እንግዲህ ሁለት ጥያቄዎችን ነው በአንድ የመለሱልኝ። እንደው አሁን ካሏቸው ታሪኮች አንድ ጥያቄ ላንሳ። ምናልባት የመስቀል በዓል በኢትዮጵያ ውስጥ ሁለት ጊዜ እንደሚከበር ይታወቃል። አንደኛው መስከረም 17 የምናከብረው ነው፣ ደመራው 16 ሆኖ ማለት ነው። ግን የመስቀል በዓል መጋቢት 10 ነው ደግሞ የሚል ደግሞ አለ። መጋቢት 10ም ይከበራል። እነዚህ ሁለት ነገሮች እንዴት ነው የሚታረቁ?
ትክክል ነው። ቅድም እንደገለጥኩት እሌኒ ንግስት ፍለጋውን የጀመረችው መስከረም 17 ነው። ቁፋሮ ተደርጎ እንግዲህ ዘመናዊ መሳሪያ አልነበረም፣ ጊዜ ይፈልጋል። ከ300 ዓመታት በላይ ቆሻሻ ሲጣልበት ነው የቆየው። ያንን ቁፋሮ አድርጎ መስቀሉን እስኪያገኙ ድረስ ጊዜ ወስዷል። ከመስከረም ጀምሮ እስከ መጋቢት ድረስ ነው የቆየው። መጋቢት 10 መስቀሉ የወጣበት የተገኘበት ጊዜ ነው። ስለዚህ በዛ ጊዜ ያለውን አባቶች ወደ መስከረም 17 በማምጣት መስከረም 17 ይከበራል። በዓሉ በጾም ወቅት መዋልም ስለሌለበት በመስከረም 17 ከመስቀሉ ጋር የተያያዘ ታሪክ የተያያዘ ስለሆነ እሱን በማክበር መስከረም 17 እንዲከበር ይደረጋል። ዞሮ ዞሮ ግን በቤተ ክርስቲያናችን መስከረም 10 መስቀል ነው፣ ይከበራል። በነገራችን ላይ መስቀል በቤተ ክርስቲያን በብዙ መንገድ ይከበራል። በ10 እናከብረዋለን። መስከረም 17 እናከብራለን። መስከረም 16 ከሌሊት አሁን ጀምሮ ደመራው በአንዳንድ ቦታዎች በዋዜማው ይለኮሳል። አመዱ መስከረም 17 ይሆናል። ብዙ ቦታዎች ደግሞ እኩለ ሌሊት ለመስከረም 16 ለ17 አጥቢያ ነው መስቀሉ ደመራው የሚለኮስበት ጊዜ የሚሆነው ማለት ነው። ስለዚህ መስከረም 17 ፍለጋ የተጀመረበትን ቀን መሰረት በማድረግ ወደዚህ መጥቶ እንዲከበር ይደረጋል።
እሺ፣ እግዚአብሔር ይስጥልን አባታችን። ሌላው ጥያቄ እንግዲህ አሁን ታሪኩን አመጣጡን እንዴት እንደተገኘ ነው የነገሩን። በተለይ በኢትዮጵያ ሀገራችን አሁን በምናከብረው መልክ ውጪ ወጥቶ በደመራ መልክ ደመራ ተክሎ ከዛ በኋላ በማግስቱ የማክበሩ ጅማሮ መቼ ነው ይታወቃል?
ያ ለክርስቲያኖች በክርስትና ስም የሚጠሩ ሁሉ ስለ መስቀሉ ይናገራሉ። በልዩ ሁኔታ ግን እኛ እናከብረዋለን። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በልዩ ሁኔታ ነው የምናከብረው። በተለየ መልኩ በጸሎታችንም መስቀል ኃይላችን ነው፣ መስቀል ጽናችን ነው፣ መስቀል ቤዛችን ነው፣ መስቀል የነፍሳችን መዳኛ ነው ብለን እናከብራለን። ይህን ደግሞ የምንመካበት እንደሆነም ቅዱስ ጳውሎስ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከኔ ይራቅ እንዳለ በብዙ መንገድ መስቀል የክርስትና ምልክት ሆኖ ያገለግላል። መስቀል የሌለበት የአገልግሎት መስመር በቤተክርስቲያን የለም። ስንጀምር ጸሎታችን በመስቀል ምልክትነት ነው የምንጀምረው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብለን አገልግሎት በየትኛውም መንገድ አገልግሎት ሲጀመር በመስቀል ምልክት ነው የሚጀመረው። የምንባረከው በመስቀል ነው። ክርስትና አንድ ሰው ክርስትና ከተነሳ በኋላ ወይም ከተጠመቀ በኋላ በመስቀል ማህተምነት ይታተማል። መስቀል ይኖረዋል በልቡ በአንገቱ፣ ካደገም በኋላ ጌጥ አድርጎም የሚጠቀመው መስቀል ነው። መስቀል በኢትዮጵያ ሁሉንም ደግሞም ልበ አምላክ ዳዊት በመዝሙር 59 ቁጥር 4 ላይ እንደተናገረ ለሚፈሩህ ምልክትን ሰጣቸው፣ እንዲያውም ከቀስት ፊት ያመልጡ ዘንድ ለሚፈሩህ ምልክትን ሰጣቸው ብሎ እንደተናገረ ለእኛ ለኢትዮጵያ ምልክት አድርጎ ድል ማድረጊያ፣ ጠላትን ድል ማድረጊያ አድርጎ የሰጠን ምልክታችን ስለሆነ በልዩ ሁኔታ በሀገራችን ይከበራል። እንግዲህ ጠላታችን ጥንተ ጠላታችን ዲያብሎስ ሰይጣን ድል የተነሳው በመስቀሉ ነው። በመስቀሉ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ በተሰቀለ ጊዜ በዛ ወቅት ነው እንግዲህ ስጋውን በመቃብር ነፍሱን በሲኦል ረግጬ እይዛለሁ ብሎ ሰይጣን መጥቶ ጌታችን መድኃኒታችን ኢየሱስ ክርስቶስን ፊት መስቀሉ ፊት በቀረበ ጊዜ በንፋስ አውታር ተወጥሮ በሲኦል የነበሩ ነፍሳትን እንዲለቅ የተገደደው በመስቀሉ ኃይል ነው። በመስቀሉ ስልጣን ነው። ስለዚህ ያን መሰረት በማድረግ በቤተክርስቲያናችን ጠላት ድል የምናደርግበት ኃይላችን፣ ካህናት ልጆቻችን የምንባርክበት መስቀል እንይዛለን። ምእመናን አንገታቸው ላይ ያስራሉ፣ ግንባራቸው ላይ ይነቀሱታል፣ እጃቸው ላይ ይነቀሱታል፣ ጌጣቸው አድርገው ይጠቀሙበታል። በዚህ መንገድ እንጠቀማለን። ይህንን እንዳለ ሆኖ ግን በሀገራችን ደመራ ተደምሮ የመስቀል በዓል ሲከበር ብርሃን የሆነው ጌታችን መድኃኒታችን ኢየሱስ ክርስቶስን በማሰብ መስቀል ተለኩሶ መስቀሉ ማነው መስቀል ተከብሮ ደመራ ተለኩሶ በደመራው መለኮስ የሚቀረውን አመድ በመስቀል ምልክት ግንባራቸው ላይ እየተቀቡ ይድኑበታል፣ ይፈወሱበታል፣ ይባረኩበታል። ምእመናን ከእግዚአብሔር ጋር ይታረቁበታል። ደስታቸውን የክርስቶስን ፍቅር ያስቡበታል። በመስቀል ላይ የተደረገላቸውን ውለታ ያስቡበታል። ስለዚህ በቤተክርስቲያናችን እና አጠቃላይ በሀገራችን በዚህ መንገድ መስቀሉ የሚከበርበት ሁኔታ ነው ያለው።
ጥሩ። እሺ፣ እግዚአብሔር ይስጥልን አባታችን። እንግዲህ ከሞላ ጎደል ጥያቄዎችን ጨርሻለሁ። ምናልባት የቀረ ነገር ካለና ተጨማሪ መልእክት ካለት እንዲያስተላልፉ እድሉን ልስጥዎት።
እኔ በዚህ በመስቀሉ በዓል አከባበር ዛሬ መስቀሉ ሲከበር ተቀብሮ የነበረው የክርስቶስ መስቀል ከተቀበረበት መውጣቱን እያሰብን የምናከብርበት ልዩ በዓላችን ነው። እኛ ኢትዮጵያውያን ይህንን ማክበራችን፣ ይሄ የመስቀል በዓልም ደግሞ በአሁኑ ሰዓት በዩኔስኮ ተመዝግቦ ዓለም አቀፍ እውቅና ተሰጥቶት ልዩ በዓል እንደሆነ ይታወቃል። ይሄ ሀብታችን ተጠብቆ እንዲኖር ያስፈልጋል። ከዚህ ጋር ተያይዞ ሀገራችን ኢትዮጵያ በአሁኑ ሰዓት ችግር ላይ ነው ያለችው። ቤተ ክርስቲያናችን ችግር ላይ ነው ያለችው። በሀገራችን ደረጃ በልዩ ልዩ ሁኔታ እርስ በርስ መከፋፈል፣ መለያየት እየሰፋ የመጣበት ሁኔታ እንዳለ ይታያል። የዘር ልዩነት ጎልቶ የቀደመው አንድነታችን፣ ሰላማችን፣ ፍቅራችን ጠፍቷል፣ ተቀብሯል። መስቀሉ ተፈልጎ የተቀበረበት እንደወጣ ሁሉ ዛሬ የተቀበረው አንድነታችን፣ የተቀበረው ፍቅራችን፣ የተቀበረው ሰላማችን፣ የተቀበረው እኛነታችን፣ ማንነታችን፣ ኢትዮጵያዊነታችን እንደገና ተቆፍሮ መውጣት አለበት። ዛሬ ብዙ እሌኒ ንግስቶች ያስፈልጉናል። እሌኒ ንግስት መስቀሉ ከተቀበረበት ቆፍራ ያወጣች እንደሆነ ሁሉ ኢትዮጵያን ሰላምና አንድነት፣ ፍቅር ቆፍረው የሚያወጡ አባቶች ቆፍረው የሚያወጡ፣ ፖለቲከኞች ቆፍረው የሚያወጡ ምዕመናን ምዕመናት ያስፈልጉናል። ዛሬ መስቀሉን ስናከብር ሰላም እንዲመጣ፣ ፍቅር እንዲመጣ፣ አንድነት እንዲመጣ ቤተክርስቲያናችን ከምንጊዜውም በላይ በውጭ ወራሪ ወይንም ደግሞ ጠላት ኃይል ሳይሆን በራሷ ልጆች በኢትዮጵያውያን የተቃጠለች ያለችበት ሁኔታ ነው ያለው። የምትከበር መስቀልን የመሰለ በዓል አዘጋጅታ ጠብቃ ቆይታ በዓለም ደረጃ የኢትዮጵያን ስም ያስጠራች ቤተክርስቲያን ዛሬ ጠላት የበዛባት የምትቃጠል የምትገፋ ሆናለች። ስለዚህ ያ የተቀበረ ሰላማችን አክብሮታችን እንደገና መመለስ አለበት እላለሁ። መስቀል ስናከብር በዓሉን አክብረን መመለስም አይደለም። ከዚህ ጋር ተያይዞ እርስ በርሳችን እንድንዋደድ፣ እንድንፋቀር፣ እንድንተሳሰብ የኛ ጉዳይ እንደሆነ የቤተክርስቲያን ጉዳይ የኛ ጉዳይ የኢትዮጵያውያን የክርስቲያኖች ብቻ ሳይሆን የኢትዮጵያውያን ጭምር እንደሆነ ኢትዮጵያውያን በሙሉ ሊያውቁ ይገባቸዋል። የኢትዮጵያ ጉዳይ የከሌ የከሌ የፖለቲከኞች ሳይባል ሁሉም የሚመለከተው እንደሆነ አገር እንደሆነች ሊታወቅ ይገባል። በተለይ ደግሞ በውጭው ዓለም የምንኖር በስደት የምንኖር እኛ ይህም በዓል ስናከብር ሀገራችን ልናስታውስ ይገባል። ዳዊት በስደቱ ኢየሩሳሌም ብረሳሽ ቀኜ ትርሳኝ ባላስታውስሽ ምላሴ ከትናጋዬ ትጣበቅ እንዳለ ሀገራችን ኢትዮጵያን ልናስባት የምንችለውን ሁሉ ለቀደመ ሰላሟ መመለስ ስራ ልንሰራ ያስፈልጋል። መስቀሉ ብዙ ገቢረ ተአምራት ያደርጋል እናውቃለን። ስለ መስቀሉ ስናስብ ብዙ ነገር ነገስታቱ አክብረዋት ነው የቆዩት ይህችን ቤተክርስቲያን። አንድ ነገር መናገር እፈልጋለሁ። አጼ ቴዎድሮስ የእምነት ሰውም ጭምር ነበሩ። ታቦተ መድኃኔዓለምን የሚወዱ ፈሪሃ እግዚአብሔር ያላቸውም ናቸው። ንጉስና ጀግንነታቸው ብቻም አይደለም። እንዲያውም ባለቤታቸው እቴጌ ምንትዋብ ባረፉ ጊዜ አጼ ቴዎድሮስ አንድ ነገር አድርገዋል። እንደውም በቤተክርስቲያናችን ታሪክ ስለ መስቀሉ ሆኖ የማያውቅ እሳቸው ያደረጉት አንድ ነገር አለ። ግሼን ደብረ ከርቤ የተቀበረው መስቀል ካለበት ቦታ ላይ እቴጌ ምንትዋብን እንዳረፉ አስከሬናቸውን ይዘው ሂደው ወታደሮቻቸውን አዘው መስቀሉ ከተቆፈረበት ቦታ ከተቀበረበት ቦታ ከተቀመጠበት ቦታ ተቆፍሮ እንዲወጣ በግሸንም ማለት ነው ሙከራ አድርገዋል፣ አስቆፍረዋል። ነገር ግን ከዛ ከሚቆፍሩበት ከመስቀሉ የሚወጣው ሽታና ጭስ፣ ድምፅ፣ አስፈሪ ነገር የተነሳ መቀጠል አልቻሉ። ወታደሮቻቸውም ጉዳት እየደረሰባቸው እንደሆነ ሲያውቁ ቁፋሮውን አስቁመዋል። ቁፋሮውን አስቁመው እቴጌን እዛው እንዲቀበሩ አድርገው ተመልሰዋል። በእምነት መስቀሉ ከሞት ያስነሳልኛል ብለው አምነው ማለት ነው። እግዚአብሔር ሁሉን ማድረግ የሚችል አምላክ ነው። በጊዜው ሁሉን ይሰራል። ስለዚህ እንዲህ አይነት ነገስታት፣ እምነት ያላቸው ነገስታት ያሳለፈች ሀገር ናት ኢትዮጵያ። ዛሬ ይቺ ቤተክርስቲያን የምትናቅ፣ የምትቃጠል፣ ካህናቶቿ የሚታረዱ፣ እንደ ዘካርያስ በቤተ መቅደስ የሚሰየፉ፣ ምዕመናን የሚሰደዱ፣ የሚገደሉ ሆነዋል። በገዛ አገራቸው በገዛ ቦታቸው። ይህም በዓል ስናከብር ኢትዮጵያውያን ወደ ቀደመ ልቦናችን እንድንመለስ፣ ጠላት ቢመጣብን ኖሮ ታቦት ይዘን ጠላቶቻችንን አባቶቻችን ድል እንዳደረጉ ሁሉ ድል ማድረግ ይቻል ነበር። ዛሬ የእርስ በርስ ችግር ነው ያለውና ይሄ በዓል የሰላም በዓል ነው። በመስቀሉ ሰላምን አደረገ ነው። የሰላም በዓል ነው። ሰላም እንዲመጣ፣ ፍቅር እንዲመጣ፣ ክፉ የሚያስቡና ክፉ የሚሰሩ ጊዜያዊ የስጋ ነገሮቻቸውን ለማሟላት በሀገር ላይ ደባ የሚፈጽሙ አካላት ወደ ልቦናቸው እንዲመለሱ፣ ሀገር ከሌለች ሁሉም ነገር እንደሌለ እንዲያውቁ፣ ከሌሎች አገራት እንድንማር፣ በመለያየት የሚመጣ ጥቅም እንደሌለ፣ ሶማሌ ብትንትና ወጥቶ የኖረችው ሰላማቸው በመደፍረሱ ምክንያት ነው። ሊቢያ ያ ሁሉ ዓለም የሚፈራት የነበረች እስክትፈራ በአፍሪካ በሀብቷ በአጠቃላይ በእንቅስቃሴዋ ብትንትና ያወጣው እርስ በርሳቸው በመግባባት በመቻላቸው። ሶሪያ የደረሰችበትን ሁኔታ ይታወቃል። አሁን ያለችበት መከራ፣ የህዝቦቿ እልቂት፣ ይህ እንዲህ አይነት ነገር ሀገራችን ላይ እንዲመጣ አንፈልግም። የመን በአጭር ጊዜ ውስጥ ምን መከራ እንደደረሰባት እያየን ያለ ነው። ይሄ መከራ ሀገራችን እንዲመጣ አንፈልግም። አይመለከተንም ብለን መቆም የለብንም። ሁሉም ሊቆም፣ ሁሉም ለሀገሩ ሊንቀሳቀስ፣ ሊታገል፣ ሊቃወም ክፉ አድራጊውን ያስፈልጋል። በዚህ አጋጣሚ መንግስት፣ ኢትዮጵያ መንግስት የቤተ ክርስቲያኗን ድምፅ ሊያደምጥ ይገባል። ባለፉት ጊዜያት ከሁለት ተለያይቶ የቆየችውን ቤተ ክርስቲያን ሁለት ሲኖዶስ የነበረውን አንድ ማድረጉ እጅግ በጣም ጥሩ ሆኖ አሁን የሚከናወነውባትን የሚደርስባትን ችግር እና ፈተና ግን መከላከል የማይችል ከሆነ መንግስት አደጋ አለውና ይህን ሊያስብበት ይገባል። ምዕመናንም በትዕግስት በፍቅር አግባብ ባለው ሁኔታ ጥያቄዎቻችንን እያቀረብን ለሀገራችን ሰላም፣ ለቤተ ክርስቲያናችን ሰላም ስራ ልንሰራ ይገባናል እላለሁ። እንግዲህ ጊዜው የመስቀል ነው። መስቀሉ የሰላም ምልክት ነውና አምላካችን እግዚአብሔር በመስቀሉ ሰላምን እንዲሰጠን፣ ፍቅርን እንዲሰጠን እመኛለሁ። በዓሉ የሰላም፣ የፍቅር፣ የደስታ ይሆንላችሁ እላለሁ።